ተመልካቾቻችን፣ የአማራ ክልል ምስለኔ አስተዳደር በህወሓት ተፈጸመ የተባለን ወረራ በማውገዝ መግለጫ አውጥቷል። በመግለጫውም ህወሓት ከ3 ጊዜ በላይ ወረራ ፈጽሞ ከስህተቱ መማር ያልቻለም፣ ለጦርነት አሁንም እየተዘጋጀ ያለ፣ ሀገሪቱን ወደ ከፋ አደጋ ውስጥ እየከተተ በማለት ወቅሶታል። ወረራውን የማይቀለበስ ከሆነ የአማራን ህዝብ አስተባብሮ ወረራውን ለመቀልበስ አስተዳደሩ መዘጋጀቱን ነው ያስጠነቀቀው። ይህን መግለጫ በተመለከተ የዘውትር ተባባሪያችን ጋር ስልክ ደውያለሁ። እንግዲህ በጣም ነው የማመሰግነው። የአማራ ክልል ምስለኔ አስተዳደር መግለጫ አውጥቷል። መግለጫው ባጭሩ ምንድን ነው?
እንግዲህ መግለጫው በአጠቃላይ ጠብ ያለሽ በዳቦ የሚያስብል ነው። ያው የአማራ ክልል መግለጫ በአመራሮቹ የተጻፈና በአመራሮቹ አንደበት የተነገረ ነው ብዬ አላምንም። ይሄ አለቃቸው የፌዴራል መንግስቱ የክልሉ መንግስት ከትግራይ ህዝብ ጋር ለማጋጨት አልመውና አቅደው ያወጡት መግለጫ ነው የሚል እምነት ነው ያለኝ። እኔ ይህን ያክል ድፍረትና ይህን ያክል ለህዝብ መቆርቆር ከአማራ ብልጽግና ይኖራል ብዬ አላስብም። በዋናነት ግን ከዚህ በፊት እንደሚታወቀው በተለይ ጦርነቱ ካለቀ በኋላ በወልቃይትና በራያ በኩል ከሌላው ክልል ከአማራ ክልል በተሻለ ሁኔታ ሰላም የነበረበት አካባቢ ነው። በተለይ በወልቃይት በኩል ፍጹም ሰላም የነበረበት አካባቢ ነው። መንግስትም ባይኖር የአካባቢው ባለሀብቶች፣ የአካባቢው አስተዳደሮች፣ ጊዜያዊ አስተዳደሮች ከህዝቡ ጋር ምንም አይነት የበጀት ድጋፍ ሳይደረግላቸው፣ ምንም አይነት የመብራት እገዛ ሳይደረግላቸው፣ ምንም አይነት የእርሻ ግብዓት ሳይቀርብላቸው ራሳቸውን በራሳቸው እያስተዳደሩ ፍጹም ሰላም አግኝተው ነበረ እና ፍጹም ሰላም ያገኘው ክልል አሁን በመወረሩ ምክንያት ብለን እንዳንል አጠቃላይ የአማራ ክልል ህዝብ በፌዴራል መንግስት ወረራ ተፈጽሞበታል። ስለዚህ የአማራ ክልል መንግስት ነኝ የሚለው ምስለኔ አስተዳደር ለራያና ለወልቃይት ብቻ ያስባል የሚል እምነት የለኝም። ይሄ መጀመሪያ መግለጫው የክልሉ መንግስት ነው ብዬ ስለማላምን የክልሉ መንግስት የጻፈው ነው ብለን መውሰድ አንችልም።
እንግዲህ መግለጫውን እውነት ለመናገር አመራሮቹ እኚህ የአብይ አህመድ የሰየማቸው ምስለኔ አስተዳደር አመራሮች እዚህ አሜሪካ እንዳሉ ይታወቃል። መግለጫውን ከዚህ ጽፈው ነው አይደለም፣ እሱ ብዙም ትኩረት የሚሰጠው ጉዳይ አይደለም። ከ4 ኪሎ ከቤተ መንግስት አብይ ቢሮ ተጻፈ ብሎም ድምዳሜ መስጠትም የሚቻል ነው። እንግዲህ በዚህ በመግለጫው ላይ ዘራፍ እያለ ነው የአማራ ክልል አስተዳደር። ምኑን ነው ዘራፍ የሚለው? ይሄንን መግለጫ አውጣ ብሎ ወይም ደግሞ እንዲያወጣ ያዘዘው የአብይ አህመድ አስተዳደር ከህወሓት ጋር ተስማምቶ እነዚህን ሁለት አካባቢዎች ወልቃይትና ራያን ለማፍረስ፣ አስተዳደሩን ለማፍረስ መስማማታቸውን ጀነራል ታደሰ ወረደ መግለጫ ሰጥቶበታል። አሁን ይሄ አይነት መግለጫ ማንን ለማታለል ነው? የኢትዮጵያን ሕዝብ የግንዛቤ አቅም ለመፈታተን ካልሆነ በስተቀር እንዲህ አይነት ጨዋታ በዚህን ጊዜ ላይ ማንን ሊጠቅም፣ ምን አይነት ውጤት ሊያስገኝ?
እንግዲህ አሁን ያለው የመንግስት አስተዳደር ምንም ቢሆን ለአንድ ቀን ትንፋሹ መቆየቱን እንደ ትልቅ ነገር እየቆጠረው ካልሆነ በስተቀር ያወጡት መግለጫ እጅግ በጣም ህዝባችንን የሚያዋርድ፣ ህዝባችንን ሙሉ በሙሉ የሚሰማቸው ቢገኝ ወደ ጦርነት የሚያስገባ መግለጫ ነው። የክልሉ መንግስት ነኝ ባዩ ያወጣው መግለጫ ጠብ ያለሽ በዳቦ ብሎ ሲነሳ፣ ነገር ግን እነዚህ ፋኖዎች በተለይ የምስራቅ አማራ ፋኖ ሻለቃ ምሬ ወዳጆ፣ ሌላው ሰፈር መለስ ወደ ሰሜን ጎንደር አካባቢ ወደ ዋልድባ አካባቢ የሚንቀሳቀስ ወይም ወደ ጸለምት አካባቢ የሚንቀሳቀሰው ሻለቃ ሰፈር መለስ፣ ሌላው መሳፍንት ተስፉ ወደ ጃኖራ አካባቢ ወደ ወልቃይት አካባቢ የሚንቀሳቀሰው ነው። እንዲሁም ወደ መሀል ደብረ ታቦር እና በለስ አካባቢ የሚንቀሳቀሰው አረጋ የሚባሉ ጀግና የፋኖ አመራር አባላት በዛን ጊዜም በትግሉ ወቅትም ከህወሓት ጋር በተደረገው ጦርነት ላይ የፌዴራል መንግስትን ህይወት ያተረፉ ሰዎች ናቸው። የአማራ ክልልን ህዝብ ከጥቃት የተከላከሉ ሰዎች ናቸው። እነዚህ አሁን የጠቀስኩ አምስት ሰዎች በተለያየ ሚዲያ መግለጫ ሰጥተዋል። መግለጫቸው ብስለት የተሞላበት የፌዴራል መንግስቱ ሆን ብሎ የአማራና የትግራይን ህዝብ በጦርነት እንዲቆይ ለማድረግ እንዳሰበ ስለተገነዘቡ ይሄ መግለጫ የአማራ ክልልም ይሁን የትግራይ ህዝብ በንቃት እንዲከታተለው፣ ይሄ ለሁለታችንም ክልሉ የሚበጅ አይደለም። አንዱ አንዱን አሸንፎ አሸናፊ መሆን አይቻልም። ስለዚህ በአስቸኳይ አንደኛ ከግዛታዊ ከታሪካዊ መሬታችን መልቀቅ እንዳለባቸው፣ ያ ካልሆነ ግን እኛ በኃይላችን እናስለቅቃለን። ነገር ግን ደግሞ የአማራ ክልልም የትግራይ ክልልም ህዝብ ይጎዳል፣ የሚጠቀሙ የፌዴራል መንግስት ነው ብለው ከክልሉ መንግስት የራቀ አስተሳሰብ እንዳላቸው፣ አጠቃላይ ለኢትዮጵያ ያላቸው ምልከታ ከክልሉ ምስለኔ አስተዳደር የተሻለ መግለጫ እንዳወጡ እና እንደበለጡት ነው የሚያሳየው። ሌላው እንግዲህ የፌዴራል መንግስቱ አሁን የአላማጣ ከተማን አሳልፎ ቢሰጥም የክልሉ መንግስት እያወቀ አንደኛ ራያ አላማጣ ራሱ የአማራ ክልል ምስለኔ አስተዳደር ያመናቸው እንኳን ራያ ባላ፣ ራያ ወፍላ፣ ኮረምና ዛታ የሚባሉ በሰቆጣ አካባቢ የሚገኙ ሁለት ወረዳዎች ኮረምና ዛታ የሚባሉትን አሳልፎ ከሰጠ በኋላ አሁን አላማጣ ከተማ ሲገቡ ብቻ ነው ይህን መግለጫ የሰጠው እንጂ ከዚህ በፊት ቀስ እያለ እንደ ፍልፈል ከሆነ ቦታ ወደ ሆነ ቦታ፣ ከሆነ ቦታ ወደ ሆነ ቦታ፣ አደር አደር ከቀን ቀን እየጨመረ 10ም 15ም ኪሎ ሜትር እየገፋ እየመጣ 5 እና 6 ወረዳዎችን በሰቆጣም ይሁን በራያ በኩል ወረዳዎችን ከተቆጣጠረ በኋላ ዛሬ መግለጫ መስጠት ይሄ የአማራን ሕዝብ ክብርና የአማራን ሕዝብ ግዝፈት ያላገናዘበ አመራሩ የወረደና የላሸቀ አመራር እንዳለ ነው የሚያሳየው። እነዚህ ሰዎች እንግዲህ የራሳቸውን ክልል ሕዝብ ለጅብ አሳልፈው ሰጠው፣ የክልሉን ሕዝብ ለጨቋኝና ለገዳይ አሳልፈው ሰጠው። እንግዲህ ለሁለት እና ለሶስት ወረዳዎች እንዲህ አይነት መግለጫ አወጡ ብሎ ለማመን በጣም ያስቸግራል። አሁን በአሁኑ ሰዓት አሜሪካ እንዳይጥ እየተሽለኮለኩ ከአንድ state ወደ አንድ state እየተንቀሳቀሱ ነው ያሉት። የአማራን ህዝብ ግን ለትግራይ ኃይሎች ወይንም ህወሓት እና ለፌዴራል መንግስቱ አሳልፈው ሰጠው። አሜሪካ ምን ሊሰሩ እንደሚሄዱ እኔ ሊገባኝ አልቻለም። ከዋናው ህዝብ ጋር ሳይነጋገሩ፣ ከዋናው 50ና 60 ሚሊዮን ከሚሆኑ ህዝብ ጋር ተጣልተው፣ ነገር ግን የአሜሪካን ዲያስፖራ ያውም የማይገኘው ዲያስፖራ አግኝተው ለማወያየት ይሁን እነሱን ከላከ በኋላ እነዚህ ጦርነት ወልቃይትና ራያን ለመያዝ ፈልጎ ይሁን አልታወቀም። እነዚህ ሰዎች አሁን አሜሪካ ነው ያሉት አመራሮች እንዳለ። መግለጫው እነሱ ይጻፉት፣ ቀሪው የእነሱ ጣቢ ባህር ዳር ያለው ይጻፈው፣ ፌዴራል መንግስቱ ይጻፈው የሚታወቅ ነገር ስለሌለ እንግዲህ አጠቃላይ መግለጫው የአማራን ክልል ህዝብ የማይመጥን መግለጫ እንደሆነ ነው የተገነዘበው።
እንግዲህ ለእነዚህም ሰዎች እነማን ናቸው እዚህ የመጡትም እስካሁን ምን እያደረጉ እንዳለም የታወቀ ነገር የለም። እንደተባለውም ከአንድ ከተማ ወደ አንድ ከተማ ሲሽሎኮለኩ ነው የሚታየው። ምናልባት እዚህ ዋሽንግተን ዲሲ ሲመጡ የሚፈጠረውን አብረን በጋራ የምናየው ይሆናል። ነገር ግን አብይ አህመድ የአማራና የትግራይ ህዝብ ወደ ጦርነት እንዲገቡለት ፈልጓል። በዚህ በኩል የአማራ ክልል ምስለኔ አስተዳደር እንዲህ አይነት መግለጫ፣ የጦርነት ነጋሪት የተጎሰመበት መግለጫ እንዲያወጣ ያደርጋል። በዛ በኩል ደግሞ ለነታደሰ ወረደ እንደዚሁ መግለጫ እንዲያወጡ፣ የአማራ ክልል አስተዳደሮች በወልቃይትና በራያም እንደሚፈርሱ በጋራ እየሰሩ እንዳለ መግለጫ ስጡ እያለ በግራና በቀኝ ካራ እያቀበለ እንዲዋጉ እየገፋፋቸው ነው ያለው። ሰሞኑን ጀነራል አበባው ታደሰ ከሚሴ አካባቢ ነበረ። እዛም ሄዶ ብልጽግና ሚሊሻዎችን ሂዱና ህወሓትን ተዋጉ፣ አላማጣ ተወራ ተይዛለች የሚል ቅስቀሳ ሲያደርግ እንደነበረም ተሰምቷል። እውነት ይህንን አይነት በጣም በጣም ኋላ ቀር የሆነ ተራ የሆነ ሴራ በዚህ ተጠልፎ ወደ ጦርነት የሚገባ ይኖር ይሆን?
ሁለቱም የክልሉ ህዝቦች ወደ ግጭት ውስጥ ባይገቡም፣ ነገር ግን ሁለቱም የክልሉ አመራሮች ለፌዴራል መንግስቱ በተለይ በዋናነት ለአብይ አህመድ ሎሌነታቸውን እያሳዩ ያለበት ሁኔታ ነው። በጣም የገረመኝ እኔ ከአማራ ክልል መግለጫ ውስጥ የባንዳነት ተግባር ብሎ ብአዴን ሲናገር መስማት በጣም በጣም ነው የገረመኝ። ይሄ የባንዳነት ተግባር ነው ይላል። ሌላው የህወሓት እና የአጋሮቹ ግልሙትና ይላል። የህወሓትና የአጋሮቹ ግልሙትና ይላል። ከብአዴን አመራሮች ስለ ግልሙትና፣ ስለ ፖለቲካ ግልሙትና ከነሱ አፍ መስማት ምን ያህል እንደሚቀፍ ነው። አሳልፈው ህዝባቸውን የሰጡ። ሌላው ቢቀር በትናንትናው ዕለት የራያ አላማጣ ከተማ የብልጽግና ጽሕፈት ቤት ኃላፊ በፌዴራል መንግስት የመከላከያ ሰራዊት አባላት ነው የተገደለው። መሳሪያህን አውርድ፣ ወደ ቆቦ ሲሄድ መሳሪያህን አውርድ ሲባል አይ እኔ ቆቦ ከተማ እስከምደርስ ድረስ የሚያጋጣመኝን ስለማላውቅ ራሴን እየተከላከልኩ ለመሄድ ነው የምፈልገው፣ መሳሪያን አላወርድም ሲል በቀጥታ ግንባሩን መጥተው ነው የገደሉት። ይሄ የሚያሳየው ለራሳችን ለክልሉ ህዝብ ብልጽግና ፓርቲ አባላት እንኳን የፌዴራል መንግስቱ ምን ያክል ንቀት እንዳለው ነው የሚያሳየው። ስለዚህ ስለ ግልሙትና ሌላ ማስጠያፊ ቃላቶችን ከብአዴን መስማት የአንደኛ የክልላችን ህዝብ የሚመጥን መግለጫ አይደለም ያወጡት እውነት ለመናገር። ሁለተኛ ነገር ይሄ ክልል በጨቋኞች ስርዓት ወድቋልኝ። ስለዚህ ያለው ብቸኛ አማራጭ ምሬ ወዳጆ ወይም የምስራቅ አማራ ፋኖ እንደተናገረው ጉዟችን ወደ 4 ኪሎ ነው፣ ወደኋላ አንመለስም፣ እንደ ሎጥ ወደኋላ አንመለስም። እነሱ ከፈለጉ ከኋላችን ይከተሉን፣ እየጠፋን ለመሬት አንዋጋም። እኛ ስንኖር ነው መሬቱ የእናንተ ነው የኛ ነው የምንባባለው። ነገር ግን አሁን እኛን ሊያጠፋን የመጣ መንግስት ፌዴራል መንግስት ስላለ እሱን ወደ 4 ኪሎ ሄደን ተዋግተን ይህን ስርዓት ከስሩ መንቀል አለብን። በኋላ ከትግራይ ህዝብ ከህወሓት ጋር እንነጋገራለን እያሉ የብስለት መግለጫ እየሰጡ ነው። ነገር ግን ከህወሓት በኩል እየተሰጠ ያለው መግለጫ ግን የብልጣብልጥ መግለጫ ነው። እኔ እንዲያው ገርመኝ። እሺ እንትንን የያዙት ራያን የያዙት ወልቃይትንም የያዙት ከአማራ ህዝብ ጋር ተጣልተው አዲስ አበባ እንደው ሸቀጥ እንግዛ ብለው ቢሉ እንኳን በየት አድርገው ነው ወደ አዲስ አበባ የሚመጡት? ይህን እንዴት አድርገው ማሰብ አቃታቸው? ሰለባ ሆነዋል። እኔ እንጃ አልገባኝም። ከጦርነቱ በኋላ፣ ጦርነቱ ከበረደ በኋላ፣ በተለይ ከፕሪቶሪያው ስምምነት በኋላ ለአብይ በቃ ሎሌ የሆኑበት ምክንያት ሊገባኝ አልቻለም። ወይ እንደው አንጎላቸውን ከውስጥ አውጥቶ ሌላ የራሱን እንትን ገጥሞላቸው ካልሆነ በስተቀር አሁን እያሰቡ ያሉት ልክ እንደ አብይ እኮ ነው። በቃ አብይ የሴራ ፖለቲካ የአንድን የሴራ ፖለቲካ ያደርጋል፣ በሚቀጥለው ቀን ያፈርሰዋል። ህወሓቶች ደግሞ የእሱን የሴራ ፖለቲካ ለማስፈጸም ልክ እንደ መሳሪያ እያገለገሉት እንደሆነ ነው የምረዳው። ዞሮ ዞሮ የአማራ ክልል መንግስት የክልሉን መግለጫ አላወጣም። ህዝባችንን የሚያዋርድ መግለጫ ነው ያወጣው። የክልሉ ህዝብ ደግሞ ምናልባትም ራያን ነገ ከነገ ወዲያ መልሰን እናገኘዋለን። በዋናነትም የፌዴራል መንግስቱን እየገደለው እያጠፋው ዘሩን አጥፍቶ ምድሩንም በሙሉ ምድረ በዳ ለማድረግ እየጣረ ስለሆነ የአማራ ህዝብ ዋናው target ኡ ላይ ትኩረት ማድረግ እንዳለበት። ያውም እኔ ደስ ያለኝ ነገር ምንድን ነው፣ አሁን በአላማጣ በኩል ጦርነት በመከሰቱ ምክንያት ድሮ በትኖት የነበረው አሁን ደግሞ በገንዘብ ሰብስቦ የነበረው የተበተነውን የአማራ ልዩ ኃይል በኋላ ስሙን ቀይሮ የአማራ አድማ ብተና ብሎ የሰበሰበው ኃይል በትናንትናውና በዛሬው ዕለት እንኳን በተለያየ ቦታ ላይ እየተበተነ የአማራ ሚኒሻም እየተበተነ ፋኖን እየተቀላቀለ ነው። ምናልባት በተለያዩ ሚዲያዎች ሰምተህ ከሆነ አንድ ሻለቃ ጦር ሙሉ ከሰቆጣ ተነስቶ ወደ ክምር ድንጋይ አካባቢ ከፋኖ ኃይሎች ጋር እንደተቀላቀለ አይተናል። አሁን ወደ ወልዲያ አካባቢ የምንሰማው ነገር፣ ወደ ሀይቅ አካባቢ የምንሰማው ነገር የአማራ አድማ ብተና የተባለ ማንኛውም ኃይል ከክልሉ መንግስት ጋር ሁነን አንዋጋም፣ የእኛ ነፃና መሪ ፋኖ ነው፣ ስለዚህ ከፋኖች ጋር ነን ብለው ክልሉ የሰጣቸው የፌዴራል መንግስቱ ያስታጠቃቸው መሳሪያ ሙሉ በሙሉ በመያዝ ከፋኖ ኃይሎች ጋር እየተቀላቀሉ ነው። ምናልባት እቺ ጦርነት የራያ አላማጣ ከተማ በህወሓት ኃይሎች መያዙ የፋኖን ኃይል በከፍተኛ ደረጃ እንዲጠናከር ያደርገዋል የሚል እምነት ነው ያለኝ። Advantage ኡ ነገ ከነገ ወዲያ ምናልባትም በ3 ወይም 4 ሻለቃ ጦር የታጠቀ ጦር ሁሉ ሊያስልቀው የሚችል ስለሆነ ይህ ኃይል ግን ተሰባስቦ ዋና target ኡ ወደ አዲስ አበባ መምጣት እንዳለበት፣ ትኩረቱን በፍጹም ወደ ሌላ አቅጣጫ መውሰድ እንደሌለበት ማሳሰብ ፈልጋለሁ። ሌላው የወልቃይት አካባቢ ያሉ አመራሮች እነ ኮሎኔል ደመቀ፣ እነ ሰፈር መለስ፣ እነ መሳፍንት ተስፉ፣ እነ አረጋ የሚባሉ ታዋቂ ተዋጊዎች አሁንም የክልሉ የአማራ ክልል መንግስት አሳልፎ ወልቃይትን ለመስጠት እንቅስቃሴ እያደረገ ስለሆነ በትኩረት ተከዜን ዘብ ይዘው በተከዜ ወንዝ ማዶ ሁኔታውን መከታተል እንዳለባቸውና ምንም አይነት ቀዳዳ መክፈት እንደሌለባቸው ማሳሰቢያ መስጠት እወዳለሁ። መቆጣጠርና መከላከል ካልቻሉ አሁንም እነዚህ ሰዎች የራያ አመራሮች ዕጣ ፈንታ ስለሚደርሳቸው ከህዝባቸው ጋር ነው የህዝባቸውን ጥያቄ መመለስ እንዳለባቸው ነው የምረዳው።
እንግዲህ ሌላው የብልጽግና ፓርቲ ተለጣፊ ሆኖ በብልጽግና ዜማ የሚደንሰው በብልጽግና ግጥም እና ዜማ የሚጨፍረው አብን የተሰኘው ፓርቲም እንደዚሁ ዘራፍ እያለ ነው። እንግዲህ ይሄ ከማን የመጣ ከየት የመጣ አቋም እንደሆነ በግልጽ የሚታወቅ ነው። ስለዚህ አሁን የመጨረሻው አሁን በዚህ ወቅት ላይ ምንድነው መደረግ ያለበት? የትግራይ ህዝብና የአማራ ህዝብ አብይ ቢያንስ ለአንድ ዓመት ወደ ጦርነት ገብተው እንዲጠመዱለት ይፈልጋል። ስለዚህ ምንድነው መደረግ ያለበት? ከፍተኛ ጥንቃቄ። አሁን ትኩረቱ ወደ አንድ አቅጣጫ መሆን አለበት። የስርዓት ማፍረስ፣ የአብይ አህመድን አገዛዝ ለአንድና ለመጨረሻ ጊዜ ገርስሶ ኢትዮጵያን ነፃ ማድረግ ነው ትልቁ ትኩረት የሚሰጠው ነገር። ስለዚህ በግራና በቀኝ አጀንዳ ሲከፍቱ ወይም ደግሞ ሌላ የትኩረት ማስቀየሻ እንዲህ አይነት የጦርነት አጀንዳዎችን ሲያመጡ ከፍተኛ ጥንቃቄ መደረግ አለበትና እንደው ከሁለቱ በተለይ ከአማራና ከትግራይ ህዝብ ምን ይጠበቃል?
በመጀመሪያ ደረጃ ብአዴንና አብን የሚባሉ ፓርቲዎች የክልሉ ጠላቶች እንደሆኑ አሁን የክልሉ ህዝብ በደንብ የተረዳበት ሁኔታ ነው። አመራሮቹ ሳይቀሩ እኮ ከብልጽግና ፓርቲ አመራሮች በፊት ቀድመው የአማራ ህዝብ እንደጠላቸው ስላወቁ በዋናነት የብአዴን አመራሮች፣ ፌዴራል መንግስት ላይ ያሉ የብአዴን አመራሮች፣ የአብን አመራሮች ናቸው ለጠቅላይ ሚኒስትሩ የጥበቃ ይቀየርልን፣ የቤት ጥበቃም፣ የግል ጥበቃም፣ የመኪና ጥበቃም፣ የልጆች ጥበቃም ይቀየርልን ብለው ያመለከቱ የብአዴን አመራሮችና የነበለጠ ሞላ የሚመራው የአብን አመራር ነው። ይሄ የሚያሳየው ስጋትና ፍርሃት እንዳለባቸው ነው። ከነሱ ምንም አይጠበቅም። የፈለገውን ያክል በማር የተለወሰ መርዝ የሆነ መግለጫ እንደሆነ እያወጡ እንደሚችሉ የአማራ ክልል ህዝብ በደንብ ይረዳል። አሳልፈው ሰጠውታል። ወንዙ መሀል ላይ ፈረስ ካልቀየርን ብለው እነሱ ራሳቸው ፈረስ ቀይረው ተመልሰው ህዝቡን በማዕበል አስወስደውታል። ትናንትና ሞቴን ከአማራ ህዝብ ጋር ያድርገው፣ የአማራ የኢትዮጵያ ውሃ ልክ አማራ ነው ብለው ከሌላው ህዝብ ጋር እንድንጣላ ካረጉም በኋላ ዛሬ ደግሞ መግለጫ በመስጠት ብቻ ሰላምን ማምጣት እንደሚቻል ቆጥረው ለአማራ ክልል ህዝብ እንደተጨነቁ አድርገው መግለጫ ማውጣት ይሄ በፍጹም የምንቀበለው ጉዳይ አይደለም። የአማራ ህዝብ አይቀበለውም። ነቅቷል የአማራ ህዝብ። አሁን በዋናነት ግን የክልሉ መንግስት በተለይ የክልሉ ህዝብ ከክልሉ መንግስት ጋር የተነጠለ ስለሆነ አንዳንድ ምልክቶችን በትግራይ ክልል እያየናቸው ያለው ነገሮች ምንድን ናቸው? የትግራይ ህዝብ አሁን ወደ ጦርነት መግባት አይፈልግም። ተሰላችቷል። ከፍተኛ ረሃብ ነው ያለው። ከፍተኛ ጭቆና ነው ያለው። ከፍተኛ ዘረፋ ነው ያለው። ራሱ በታጣቂዎች ከፍተኛ የሆነ አስገድዶ መድፈር እየተፈጸመበት ያለ ህዝብ ነው።
ከተማ ውስጥ እንግዲህ ከስድስት ሰዎች ውስጥ አንዱ ሞቷል። ከስድስት ሰዎች ውስጥ አንዱ ቆስሏል። ስለዚህ ከስድስት ሰዎች ውስጥ ሁለት ሰው ተጎድተዋል ማለት ነው። በሞትና በአካል መጉዳት ከፍተኛ ኪሳራ ደርሶበታል። ከ6 ሚሊዮን ህዝብ 1 ሚሊዮን የሞተበት ክልል ስለሆነ በእያንዳንዱ ቤት ሀዘን አለ፣ በእያንዳንዱ ቤት ለቅሶ አለ። አሁንም ተጨማሪ እንደገና ከ4 ሚሊዮን ወደ 3 ሚሊዮን እና ወደ 2 ሚሊዮን እንወርዳለን የሚሉ ከሆነ እንግዲህ ዕዳው ገብስ ነው፣ ችግር የለውም። ከአማራ ህዝብ ጋር ግጭት ውስጥ ገብተው ሁለቱ ክልሎች ለፌዴራል መንግስቱ ተጋላጭ፣ ለኦሮሙማ ስርዓት ተጋላጭ ከመሆን ውጪ ሌላ የሚያተርፉት ምንም ትርፍ የለም። ስለዚህ የትግራይና የአማራ ህዝብ በጋራ አንድ ላይ ሆኖ ይህን የፌዴራል ስርዓቱን በተገኘው አጋጣሚ ሁሉ በማስወገድ መንግስታዊ ስርዓቱን እንደገና መልሶ ለመገንባት ጥረት ማድረግ አለባቸው እንጂ 27 ዓመት እኮ ወልቃይትን ይዞ ነበረ። 27 ዓመት እኮ ራያን ይዞ ነበረ። ለትግራይ ህዝብ እስኪ ምን ጠብ ያለለት ነገር አለ? ስለዚህ ዞሮ ዞሮ ስርዓቱ እየደከመ እየመጣ እንደሆነ በግጭት እና በግጭት አዙሪት ውስጥ ስልጣኑን ማስጠበቅ እንደፈለገ የሚያሳይ ነገር ስለሆነ ይህንን ነገር የአማራ ህዝብ እና የትግራይ ህዝብ ሊነቃበት ይገባል። ሰውየው በጣም አድፋጭ ነው፣ በጣም አጭበርባሪ ነው። በህዝብ ግጭት መኖር የሚፈልግ ነው፣ በሰው ደም መኖር የሚፈልግ ስለሆነ ይህን ህዝቡ በተገቢው መንገድ እንዲገነዘብ ማሳሰቢያ መስጠት እፈልጋለሁ።
በጣም ነው የማመሰግነው።